አፍሪካን የሚያስተዳድሩት በአራት ሀገሮች ነው። Okay፣ West ኡ አፍሪካን የሚያስተዳድረው አራት ሀገሮች ናቸው። ዋና በቃ ምርኩዛቸው። Okay፣ በመጀመሪያ ደረጃ Egypt። Okay፣ Egypt በ North Africa ነው ያለው። ጠቅላላ የ Egypt ወታደር፣ okay፣ የ Egypt መንግስት ለወታደሩ ወደ 1.5 ሚሊዮን ከዛም በላይ ሳይሆን አይቀሩም። ወታደሩ ደሞዙን የሚከፍለው የአሜሪካ መንግስት ነው፣ ፔንታጎን ነው ደሞዛቸው የሚከፍለው። ስለዚህ ማንኛውም ነገር ለምንድን ነው የ Suez Canal አለ። Suez Canal ማለት በቃ ዋናው የደም ስር ነው ለአሜሪካና ለ West ኡ ለ Europe የደም ስር ነው። በዛ ነዳጅ የሚያልፈው ከ Middle East ነዳጅ ከቻይና እቃ የሚያልፈው በዛ በኩል ስለሆነ Suez Canal ከድሮ ጀምሮ በጣም important የሆነ ቦታ ነው። Egypt ለዛ ሲባል በጀት በጠቅላላ ወታደሩ በጀቱ የሚከፈለው ከ West ኡን ከአሜሪካ ነው። በዛ ስር ማንኛውም ፖሊሲ North Africa ወደ East Africa ድረስ በእነሱ ስር ነው። ሌላ ሁለተኛ ሳተላይት የነሱ እንትን ምርኩዝ ናይጄሪያ። ናይጄሪያ ከላይ ከአስተዳደሩ ጀምሮ የሀገሩ ኢኮኖሚ ጀምሮ የሀገሩ ኢኮኖሚ የሚተዳደረው Shell የሚባል company አለ። Shell ማለት የ British company ነው። Okay፣ ታውቁታላችሁ። Shell ነዳጅ ማደያው ግን company ነው፣ ትልቅ company ነው። እና ነዳጁን የሚያወጣው እሱ ነው። የጤና ሚኒስተሩ የሚቆጣጠረው የነሱ ነው። የገንዘብ ሚኒስተሩ የሚቆጣጠረው Shell ነው። Shell ነው ሁሉን ነገር የሀገሪቱን ኢኮኖሚ run የሚያደርገው። አሁን እየታወቀባቸው ሲመጡ እየለቀቅን እንወጣለን መሸጥ ጀምረዋል። Part ኡን ግን ጠቅላላው ነዳጅ የናይጄሪያ ነዳጅ፣ ናይጄሪያ ውስጥ የሚገኘው ማዕድን፣ ራሱ አስተዳደሩን ከላይ ያሉት የሚተዳደሩት multi billionaire ኦች ናቸው። ከላይ ያሉት elite ኡ። እና West Africa ጠቅላላ አሁን ባለፈው እነ ኒጀር እነ ምናምን እንትን ሲሉ ዋና ማዕቀብ የሚያደርገውና West ኡን ፖሊሲ የሚያራምደው ከናይጄሪያ ነው በኩል ነው። ከዛ ደግሞ South Africa አለ። South Africa ዋና ቀንደኛ የእነሱ እንትን ነው። በቃ ማንኛውም ነገራቸውን የሚያስተዳድሩት በዛ በኩል እያደረጉ ነው። ወደ አፍሪካ፣ ወደ South Africa፣ okay፣ South West Africa ያለውን ፖሊሲ እንትን የሚሉት በዛ በኩል ነው። አራተኛውና ለወደፊቱ በጣም important እየሆነ የሚመጣ ሀገር ኬንያ። ኬንያ okay፣ በጠቅላላ የሚተዳደሩ ብቻ አለን። በፊት ባለፈው ቪዲዮ ላይ የነገርኳችሁ ነገር አለ። ንጉሶቹ የ British United Kingdom ንጉሶች መሬት አላቸው፣ ቤተ መንግስት አላቸው። የሀገሪቷ ኢኮኖሚ run የሚደረገው በውጭ ዜጎች ነው። የውጭ ዜጎች ናቸው። በጠቅላላ ሀገሪቱን የያዙት ውጭ ዜጎች ናቸው። ኢኮኖሚውን run የሚያደርጉ Western ኡ ነው። እያንዳንዱ ከኬንያ የሚመጣ ድርጅት አሁን የኛ ቴሌኮም መቶ በዛ በኩል አይደለም መቶ እንትን ብለው የሚገዙት ከብሪቲሽ ከአሜሪካ የሚመጣ ብር ነው። በዛ በኩል ቻናል አድርጎ የእኛን ቴሌኮም የእኛ ምናምን መቶ ኢንቨስትመንት የኬንያ ኢንቨስትመንት የሚባለው okay እንጂ የ Western ኡ ሳተላይት ነው። ኬንያን ለወደፊት ማድረግ የሚፈልጉት ከዚህ በፊት እንደ I don't know ብዙዎቻችሁ ይህን ነገር የምታውቁትም አይመስለኝም። Investigate journalist ኦች ያወጡት ሚስጥሮች አሉ። እነዛ ሚስጥሮች investigate አድርገው ከ2016 17 እስካለፈው እስከ በ21 ራሱ 2016 ላይ Panama Papers የሚባል አለ። ሂዱና አንብቡት፣ ሂዱና አንብቡት ጉዱን፣ የት የዓለም ብር የት እንደሚደበቅ፣ እንዴት አድርገው ቻናል እንደሚደረግ። የ Panama Paper ተብሎ ነው የታተመው። በ terabyte፣ gigabyte ሳይሆን በ terabyte data ነው ኦንላይን ያለው። ሂዱና ተመልከቱት። ጠቅላላ ዓለም ላይ ያለው የሚሰርቀውን ብር፣ የአፍሪካ እንትን የሚሰረቀው ብር የት እንደሚደበቅ። እነዚህ island ኦች አሉ፣ offshore account ኦች አሉ፣ island territory የሚባሉ እንትን የሌላቸው ከአገራት ውጭ ናቸው። አገርም ናቸው፣ ከሀገርም ውጭ ናቸው። Cayman Island፣ Bahamas ምናምን እየተባሉ እነ ሲሸልስ ሁሉ። እና እነዚህ ቦታዎች ዋና የብር መደበቂያ ቦታዎች በ Panama Paper፣ በ Paradise Paper፣ ከዛ ደግሞ አንድ አለ ፓንዶራ ነው Pandora Paper ምናምን የሚባሉ እነዚህ investigative journal አድርገው በብዙ terabyte የሚወጣ data ለዓለም ሕዝብ አቅርበው ስላታወቁባቸው ስለታወቀባቸው አሁን ምንድነው ቻናል እያደረጉ ነው። ሌላ ቦታ እየፈለጉ ነው።
Okay፣ ሌላ ቦታ እንደዚህ አይነት offshore account ኦች፣ offshore economy የሚሰራበት እንደኔ እንደኔ ኬንያ፣ ዋናው አይናቸው ውስጥ ያለው ኬንያ ነው። ለወደፊቱ ልክ እንደ offshore territory ይሄ ብር የሚደበቅበት፣ account የሚከፈትበት፣ የሆነ ምንም እውነተኛ ያልሆኑ እንትኖች company ዎች ይከፈቱና ስማቸው ብቻ ነው። በእነሱ ስም ብር ይሽከረከራል። የዓለም ኢኮኖሚ run ይደረጋል። ብር በዛ በኩል ነው የሚያልፈው። ማን ብሩ እዛ እንዳለ፣ ስንት ብር እንደተደበቀ አይታወቅም። እና ይሄ ኬንያ የሚባለው አሁን አይታችሁታል ሰሞኑን አይደል? የሚመረጡት ራሱ አስተዳደሮቹ multi millionaire ኦች ናቸው። ይሄ አሁን ያለው at least ከ300 እስከ 500 ሚሊዮን ዶላር አለው። ሩቶ ነው ሩቶ የሚባለው አዲስ የተመረጠው። ከዛ በፊት ያሉት ልክ እንደዛ okay። ከእነሱ ጋር አብሮ የሚሰራ እኮ ነው። 20 ምናምን ዓመቱ ነው አብሮ የምናምን ሚኒስተር የምናምን እየተባለ ከበፊቱ ጋር ከነ ጆሞ ኬንያታ ጀምሮ አንድ family ነገሮች ናቸው። አንድ አካባቢ ያሉ የሚሰሩት አብሮ አገሪቷ የሚያስተዳድሩት። ሌላው ህዝቡ በቃ ዝም ብሎ ነው። በቃ ዝም ብሎ ይኖራል። የውጭ ካፒታል ነው። ከዛ ላይ trickle down የሚንጠባጠብ ካፒታል አለ። በሱ ነው ትንሽ ደህና ከሌላው የአፍሪካ ከ East Africa ደህና መስለው የሚታዩት እንጂ እንዳለ ፎቁ አገሩ ሲታይ እኮ ጉድ ነው። ናይሮቢን ያታችሁታል ምን እንደሚመስል። Europe እኮ ነው የሚመስለው፣ ወይ የሆነ የአሜሪካ አንድ state ነው የሚመስለው እንጂ የአፍሪካ ማን ነው? እያንዳንዱን ኢንቨስትመንት እያንዳንዱን ካፒታል check ብታደረጉ የውጭ ካፒታል ነው። ስለዚህ በዛ በኩል ቻናል ተደርጎ okay አፍሪካን ለማስተዳደር በጣም በትልቅ ፕላን የሚሰራበት ቦታ ነው። አሁን ጉዳቸው የፈላው ምንድን ነው? ጊዜ እንደተቀየረ አላወቁ። Okay፣ አሁን ያለንበት okay እያንዳንዱ peer to peer connect ነው። ሰው እርስ በራሳችን ነው የምንናገረው እንጂ እንደ በፊቱ በሚዲያ በዚህ በእንትን ሚዲያ በእነሱ ሚዲያ እንትን brainwash እየተደረገ ህዝቡ የሚቀጥልበት ጊዜ እንዳልሆነ አላወቁትም። Okay፣ ሲያስመርጡ ምርጫ ሲደረግ company ዎች አሉ ለምርጫው እንዲረዳ። ለምሳሌ አንድ አሁን ባለፈው ትራምፕ መጀመሪያ የመጣ ጊዜ ከሂለሪ ክሊንተን ጋር ነበር አይደል? ስለ ሂለሪ ክሊንተን የተነዛው information፣ ውስጥ ለውስጥ የተረጨው ነገር፣ እሷ እንዳትመረጥ የተባለው ነገር ልክ እንደዛ ከዚህ በፊት ምርጫ ሲደረግ ሁሉ የወጣ forensic ነው ምናምን የሚባል እንትን አለ፣ information እንትን የሚያደርግ ድርጅት አለ እና እነሱ በመዓት አይነት information፣ fake የሆነ information፣ ማስመረጥ ለሚፈልጉት ሰው ጥሩ ጥሩ information ያንን data በማድረግ የሚፈልጉትን ሰው ያስመርጣሉ። አይታችሁታል። ሲመረጥ እንደዚህ ያደርጋለሁ፣ border ከፍታለሁ፣ አፍሪካን አንድ ማድረግ አንድ ብር መስራት እሞክራለሁ፣ አረጋለሁ እያለ ነበር። ኢትዮጵያ ሁሉ መጥቶ ነበር አለ ቴሌኮም ሲሸጥለት። የገዛው እኮ ኬንያ company አይደለም። Company የገዛው የኢትዮጵያን ቴሌኮም የገዛው የኢትዮጵያ company ሳይሆን የ British company ነው። እሱ ግን መጥቶ as if ልክ የኬንያ company invest እንደሚያደርግ አድርጎ ነው ንግግር ሲያደርግ የነበረው። ከዛ ተመርጦ ልክ እስኪመረጥ ያለውን ነገር ሁሉ ከርቶ ቀጥታ ሄዶ አሜሪካኖች ሀይቲ ላይ ወታደር ስለሚያስፈልገን፣ ልክ እኛን ያንዴ ድሮ መንግስት ከቀየሩ በኋላ ሂዱና ሶማሊያ ግቡ ብለውን አልነበር? ለሶማሊያ እኮ የሶማሊያ መንግስትን የሰራ ነው የእኛ ልጆች ደም ነው። በእኛ ልጆች የተሰራ አገር ነው። Okay፣ የእኛ ደም ሄዶ ፈሶ ነው ይሄ መንግስት የተሰራው። ምክንያቱም እነሱ ስላዘዙን ነው፣ በእነሱ ትእዛዝ ነው ይሄድ ነው። አልሸባብ በዛ በኩል ከመጣ ለእናንተ አስጊ ነው፣ ያ ነው የሚነገረን። ግን ዋናው እንትናቸው ራሳቸውን መከላከል ነው። አሁን ሀይቲ ማለት አሜሪካ ጋር ነው። አሜሪካ ጋር ያለ ከተማ ነው፣ አገር ነው። Okay፣ ሀይቲ ለዚህ ሁሉ ያበቁት አሁን በቅድም መንግስት መጥተው የቀየሩት ራሳቸው ሂዱና check አድርጉት ከየት እንደመጡ። የተወሰኑት የአሜሪካ ዜጎች ናቸው፣ የኮሎምቢያ ዜጎች ናቸው። ከዛ ተልከው የመጡ ፕሬዚዳንቱን እንትን ያሉት። አሁን ያንን ያለውን አገር ለማስተካከል የኬንያ ወታደር ላክ። የኬንያ ወታደር ሄዶ የራሱ ጥቁር ላይ እየረሸነ እየገደለ አገሩን ሰላም እንዲያወርድ። ሀይቲን ሲቲ ባንክ ነበር የሚያስተዳድረው። በጣም ለረጅም ጊዜ ሀይቲ ያላትን gold reserve በጠቅላላ ሲቲ ባንክ የአሜሪካ ባንክ ነው። በጣም ትልቅ ከሚባሉት አምስቱ ባንኮች አንዱ ነው። እንዳለ gold ኡን የወሰደው ሲቲ ባንክ ነው። አገሩን ለዚህ bankrupt አድርገው አሁን እሱን እንዲያስተካክል ይህን marionette ላክ ይባላል። ሰው በአሁኑ ሰዓት information በእጁ ነው ያለው። እያንዳንዱ ተማሪ፣ እያንዳንዱ ወጣት ይሄንን አየ። በዛ ነው ይሄ ሁሉ ብጥብጥ የተነሳው። በዛ ላይ ምንድን ነው፣ ብር ያበድሩንና ብር እናንተ መመለስ እንድትችሉ ሰው tax መክፈል አለበት፣ tax raise መጨመር አለባችሁ ይባላል። ራሱ first of all ህዝቡ ድሃ ነው። ድሃ ህዝብ ላይ tax ጨምሩበት።
ማለት ከድህነት እንዳይወጣ እዛው እንዲሽከረከር እኮ ነው። እና tax መጨመር አለበት ስለተባለ በዛ ነው የተቀጣጠለው። ግን ዋናው reason ህዝቡ የሚያወራውን መቼም information የምታዩት አለ። ህዝቡ እንትን የሚለው አንደኛ ሲመረጥ ያለው ነገር ሳይሆን ያላለውን ነገር የሚያደርገው ያለው ከአሁኑ ገና ጀምሮ በዛ ነው ይሄ ሁሉ ብጥብጥ የተነሳውና በጣም የሚገርም አይነት አገር ለማድረግ እየሞከሩ ያሉት ኬንያ ነው። ልክ እንደነ Cayman Island እንደዛ ቀይረው የ offshore account ተከፍቶ በዛ በኩል አፍሪካን ለመቆጣጠር የአፍሪካ ሀገሮች የአፍሪካ ሀገር ነው እድገት ካሁን በኋላ እነሱ አድገው አቁመዋል፣ ጣራው ጋር ደርሰዋል። የእኛ ኢኮኖሚ ነው ማደግ ያለበት፣ የሚያድገውም ደግሞ የማደግ opportunity ያለው እኛ ጋር ነው። ስለዚህ ያን ለመቆጣጠር ካፒታል ማስገባት፣ ካፒታል ደግሞ officially capital ከሆነ በጣም ከባድ ነው። እያደገ የመጣ ሀገር ያንን ነገር balance ማድረግ ይጀምራል። ግን በ offshore በውስጥ ለውስጥ የሚመጡ ካፒታሎች፣ በውስጥ ለውስጥ የሚመጡ ቢዝነሶች ያንን ለማድረግ ደግሞ base ያስፈልጋቸዋል። አሁን ያ ታወቀ። እንደነገርኳቸው በእነዚህ paper ኦች፣ በእነዚህ investigate journal ኦች አወጡባቸው። የት ነው አሁን እየታየ ያለው? ኬንያ። Good luck።